በዜና መጽሔታችን በመጨረሻም ሰዓቱ የስፖርት ነው። ከመረጃዎቹ ጋር ደግሞ ባልደረባ አማኑኤል ጸጋዬ እዚህ ስቱዲዮ ይገኛል። አማኑኤል እንዴት አለ?
እንደምን ዋልሽ ሳምሪ?
ይመስገን ሰላም ነኝ። አየር ሰዓት ያንተ ነው።
አመሰግናለሁ። እንደምን ዋላችሁ ተመልካቾች። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። የአዊ ብሔረሰብ አስተዳደር በክረምት ስልጠናና ውድድር መርሃ ግብር ለበርካታ ታዳጊዎች በተለያዩ የስፖርት አይነቶች ተሳትፎ እያደረጉ እንደሚገኙ ገለጸ። የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ የክረምት ስልጠናና ውድድሩ ታዳጊዎችን በስፖርታዊ እንቅስቃሴዎች ከማሳተፍ በተጨማሪ ለፕሮጀክቶች አቅም ያላቸው ታዳጊዎች የሚመለመሉበት ነው ብሏል። ታሪኩ አይኔዋ ተጨማሪ አለው።
የአዊ ብሔረሰብ አስተዳደር በበርካታ የስፖርት አይነቶች የክረምት ስልጠና እየሰጠ ውድድርም እያከናወነ እንደሚገኝ ገልጿል። የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አቶ ቃለአብ ካህሊው በስልክ መስመራችን ላይ ተገኝተው በሰጡን ማብራሪያም ታዳጊዎች በረፍት ጊዜያቸው በስፖርት ታንጸው እንዲያድጉና ተተኪዎችን ለፕሮጀክቶች ለመምረጥ ዓላማ ያደረገ ስራ እየተሰራ ነው ብለዋል።
የክረምት ውድድርና ስልጠና ዋና ዓላማው ከፍተኛ ቁጥር ያለው የማህበረሰብ ክፍል ከትምህርት ገበታ የሚያርፍበት፣ የዩኒቨርሲቲ ተማሪዎች ወደ ቤተሰቦቻቸው ለእረፍት የሚመጡበት፣ ከፍተኛ ቁጥር ያለው ታዳጊ የምናገኝበት መርሃ ግብር ስለሆነ ስልጠናዎችን፣ ውድድሮችን በማድረግ ከዚህ ላይ የተመረጡ ወደ በጋ ውድድር የሚለዩበትና ቀጣይ ለምናቋቁማቸው ፕሮጀክቶች ግብአት የሚሆን ስፖርተኛ ለመመልመል ታሳቢ ያደረገ ትልቅ መድረክ ነው።
አቶ ቃለአብ ስልጠናና ውድድሩ ከ10 ዓመት በታች ጀምሮ እየተሰጠ እንደሚገኝ ሲገልጹ የፉትሳል ውድድርም በርካታ ክለቦችን እያሳተፈ እንጅባራ ከተማ ላይ እየተከናወነ እንደሆነ ተናግረዋል።
በእቅድ ሲሰጠን ከ13 ዓመት በታች፣ ከ15 ዓመት በታች እና ከ20 ዓመት በታች ተብሎ ነው በእቅድ የሚሰጠን። እኛ ግን በተለይ ከተማዎች አካባቢ grassroot የምንለው ከ10 ዓመት በታችም ከፍተኛ ቁጥር ያላቸው ታዳጊዎች ፍላጎት ስላላቸው የውድድር መድረክ እየፈጠርንበት ሁኔታ ነው ያለ። በተመሳሳይ ከእቅድ ውጭ እየሰራን ያለ ነው ፉትሳል የሚባል ውድድርም በብሔረሰብ አስተዳደሩ መዲና እንጅባራ ከተማ ላይ ሰፊ ክለቦች የሚሳተፉበት፣ በተለይ ክለብ ላይ የሚወዳደሩ senior የሆኑ ስፖርተኞች ማገገሚያ time ኣቸው ላይ performance ኣቸው እንዳይወርድ እንደ መልካም አጋጣሚ የሚጠቀሙበት የፉትሳል ፕሮግራም ያዘጋጀንበት ሁኔታ ነው ያለ።
የክረምት ስልጠናና ውድድር ፕሮግራሞች በቤተሰቦችና በተቋማት ጭምር ድጋፍ እንዳገኙ ሲገለጽ፣ ይህንንም በብሔረሰብ አስተዳደሩ ወደሚገኙ ወረዳዎችና ቀበሌዎች ጭምር ለማውረድ ታስቧል ተብሏል።
አሁን ላይ የወላጆችም ፍላጎት በከፍተኛ ሁኔታ እያደገ መጥቷል። ለሚሰለጥኑ ልጆቻቸው ወላጆችም ቁሳቁስ የሚያስፈልጉ የስፖርት ቁሳቁሶችን በማሟላት ረገድ ከፍተኛ የሆነ መሻሻል እየታየ ነው። ከዛ በዘለለ ድርጅቶች፣ ተቋማት፣ በየሰፈሩ የሚገኙ ግለሰቦችም ጭምር ለዚህ ለክረምት ስልጠናና ውድድር ለልጆች ለጨዋታ የሚጠቀሙባቸውን ቁሳቁሶች በማሟላት ረገድ በጣም በከፍተኛ ደረጃ እየተሻሻለ እያደገ የመጣ ዘርፍ ሆኗል። እንግዲህ ይህ ዘርፍ በሁሉም እንዲሆን አሁን ላይ በተለይ ከተማ አስተዳደሮች ላይ ነው እንዲህ አይነት መነሳሳቶች ከፍ እያሉ የመጡ፣ ነገር ግን ወደ ወረዳዎችም ወደ ቀበሌዎችም ይህ ተግባር ተጠናክሮ እንዲቀጥል እንሰራለን።
በኢትዮጵያ ፕሪሚየር ሊግ ልምድ ካላቸው ዳኞች ጋር በመስራት አቅሙን ማዳበሩን ረዳት ዳኛ አማን ሞላ ተናገረ። ረዳት ዳኛው በቀጣይ ራሱን በማሳደግ international ዳኛ ለመሆን በርትቶ እየሰራ መሆኑን ተናግሯል። መልሰው ጥበቡ ከረዳት ዳኛው ጋር ቆይታ አድርጓል።
አማን ሞላ እባላለሁኝ። በኢትዮጵያ ፕሪሚየር ሊግ የረዳት ዳኛ የጀመርኩት 2007 በኢትዮጵያ ደረጃ ነው። ከአንደኛ ሊግ፣ ከ under 20 አንደኛ ሊግ፣ ከፍተኛ ሊግ እንዲሁም ደግሞ ወደ ፕሪሚየር ሊግ ያደግኩት ደግሞ በ2013 ዓመተ ምህረት የኢትዮጵያ ፕሪሚየር ሊግ በዲኤስቲቪ መተላለፍ በሚጀምርበት ሰዓት ነው እንግዲህ እኛ ወደ ፕሪሚየር ሊጉ የመጣነው ማለት ነው። ሀዲያ ሆሳዕና ከሲዳማ ቡና በነበረው ጨዋታ ነው እኔ የተሳተፍኩት ማለት ነው። በመጀመሪያ ጨዋታ መጀመሪያ ላይ ያው እንደ ማንኛውም ሰው ትንሽ frustrate ታደርጋለህ። ከዛ በኋላ ግን አንድ game ስትመራ የያዝካቸውን off ጨዋታው ከተጠናቀቀ በኋላ እንደገና ቁጭ ብለህ ጨዋታዎችን ደግመህ የምታይበት እድል ስለተፈጠረ ስህተቶቻችን ምንድን ናቸው፣ የሰራው ጥሩ ነገርስ ምንድን ነው የሚለውን ነገር detail የማየት እድል ስለነበረው በአጋጣሚ በዛ ጨዋታ ላይ የተሻሉ ኦፍሳይዶችን ይዣለሁኝ።
የተሻለ ኦፍሳይድ ለቅቄ ያለሁኝ። ስለዚህ አፈጻጸሜ በጣም ቆንጆ ስለነበረ እዛ የነበሩ ዳኞችም አበረታተውኛል ማለት። በጀመርኩበት አመት በጣም ጥሩ አፈጻጸም ነበረኝ። ከዛ በኋላም በ2014ም የተሻለ ነበር። 2015 ላይ ደግሞ ወደ elite referee ገብቼ በፊፋ ደረጃ የሚሰጥ MA course ተሳታፊ ልሆን ችያለሁ ማለት ነው። ለምሳሌ እንደ አማራ ክልል እነ ኃይለ ኢየሱስ፣ ዶክተር ኃይለ ኢየሱስ ዋና ዳኛ አለ። እንዲሁም ደግሞ international ረዳት ዳኛ ተመስገን ሳሙኤል ደብረ ብርሃን ያሉት አሉ። እንዲሁም ደግሞ ሌሎች international ዳኞች አሉ በሌላ ክልሎች ላይ ያሉት ማለት ነው። ስለዚህ ጨዋታ በምገባበት ሰዓት ጨዋታዬን ያዩና ያለብኝን ክፍተት እዚህ እዚህ ቦታ ላይ ክፍተት አለብህ፣ እዚህ እዚህ ቦታ ላይ እንደዚህ አድርጋል፣ አሯሯጥ እንደዚህ ነው፣ ውሳኔ አሰጣጥ እንደዚህ ነው እያሉ እነሱ feedback ስለሚሰጡን የእነሱን ምክር ተቀብለን ነው እንግዲህ እኛ ራሳችንን እያሳደግን የመጣንበት ሁኔታ ያለው ማለት ነው። ውድድሮቻችን በቲቪ መተላለፋቸው እጅግ በጣም ጥሩ ነው። ያለህን ነገር ልታሳይበት ስለምችል ማለት ነው። ስለዚህ ቀላል አይደለም፣ ብዙ challenge ይጠይቃል። በአሁኑ ሰዓት ደግሞ ስለ ሮጥክ ስለ ዳኝህ ብቻ አይደለም፣ የ knowledge ይጠይቃል። የጽንሰ ሀሳቦች የዳኝነት ምን ይፈልጋል የሚለውን physically ም mentally ም ready መሆን መቻል አለብህ ማለት ነው እንጂ እንደ ድሮ ዝም ብሎ ተነስተህ የምትሄድበት አይደለም ማለት ነው። ስለዚህ አሁን ሁሌም ዝግጅት ያስፈልጋል። ሁሌም ፊፋሪድ አባሎች ነን እኛ። ፊፋሪድን በደንብ መስራት መቻል አለብን። ስለዚህ እነሱን physically ም technically ም theoretically ም fit ካልሆንክ እዛ ደረጃ ላይ ለመድረስ እጅግ በጣም ከባድ ነው። መጀመሪያ ከ elite referee ላለመውጣት መታገል fight ማድረግ መቻል አለብኝ ማለት ነው። Physically ያችንን fit ለማድረግ ደግሞ ያገኘነውን አመጋገብ መመገብ የለብንም። ጠብቀን የሚያስፈልገን ምንድን ነው፣ ከመጠን በላይስ ማድረግ የሌለብን ነገሮች ምንድን ናቸው ብለን ያለንን physically ጠብቀን መሄድ መቻል አለብን ማለት ነው። ስለዚህ እነዚህን ጠብቀን ከሄድንና ፈጣሪ ካለ ያው ወደፊት international assistant referee የማልሆንበት ሁኔታ አይኖርም ብዬ አስባለሁ።